አሁን ለምሳሌ እኔ በምን ያለው መሰለህ የሃይማኖት ሰዎች ፖለቲካ ውስጥ ግን ገብቷል። የሃይማኖት ሰዎች ላይ ያሉት ለምሳሌ አሁን የሃይማኖት ሰው ከሆንክ ትልቁን ነገር አሁን ለምሳሌ በእስላም ውስጥ በእስልምና ውስጥ የሃይማኖት መሪ ከሆንክ ማስተማር ያለብህ ቁርአንን ነው።
የመቀላቀል ነገር
እንደውም ቁርአን ላይ በጣም ከሚገርም ነገር እንትኑን ይሄ ጥቅሱን አላስታውስም እንጂ አንድ እንትን አለ። ሰው ድንጋይ ቢያመልክ አጠገብህ በልብህ ንቀፈው እንጂ ድንጋዩን እንዳትነካበት ይላል። እስልምና እዚህን ያክል ነው መብት የሚሰጠው። እንትን Bible ላይም ደግሞ ስትመጣ መጽሐፍ ቅዱስ ላይ ክርስቶስ አንድም ማለት በምድር ቆይታው ሰዎችን ሲሰብክ አንድም በጉልበት በኃይል ያደረገው ነገር የለም፣ በፍቅር ነው። ስለዚህ እኛ የዛ ምሳሌ ነው መሆን ያለብን፣ ሙስሊምም ከሆነን ክርስቲያንም ከሆነ። አሁን ግን ምንድን ነው እላይ ያሉ ሰዎች ፖለቲከኞች ሆኗል። ፖለቲከኞች ሲሆኑ ምንድን ነው እንትን ብሔርና ሃይማኖትን አጣምደው ሰውን ግጭት ውስጥ በመክተት የራሳቸውን idea እያራመዱ ነው የሚገኙት።
ህዝቡም መንግስት ላይ እምነት ያጣ ይመስለኛል። አሁን ላይ በተለይ ቤተ መንግስት አካባቢ እንደዚህ አይነት የሃይማኖት ጉዳዮችም እየሰፉ ማለት በስፋት የምናያቸው ነገሮች የሃይማኖት አባቶች በተደጋጋሚ ቤተ መንግስት ሲመላለሱ እናያለን። መመላለሳቸው ደግ ነው፣ ራትና ምሳ በልተው እየተመለሱ ከሆነ። ከዛ ጀርባ ግን ሊደረጉ የሚችሉ ነገሮችን እንገምታለን። ጠቅላይ ሚኒስትሩ ቅድም ሲነሳ እንደነበረውም ከአሸናፊው ወገን ጋር ለመሆን የሚያደርጉት መውተርተር ወይም ደግሞ የሚያደርጉት ጥረት በራሱ ይህንን የሚያሳብቅባቸው ይመስለኛል። አሁን ሰዎችንም ስም እየጠቀሱ ሙላ ነው። እነዚህን ሰዎች በጉያ አቅፈ እንዴት እንደዚህ አይነት መስጊዶችን መከላከል ትችላለህ? ሃይማኖቶችን እስልምና ሃይማኖትንስ እንዴት መከላከል ትችላለህ? አይነት የሚሉ ጥያቄዎች ለጠቅላይ ሚኒስትሩ ሳይቀር በሰልፎች በመፈክር እየወጡ ነው እያየን ያለ ነውና ይህን ዝም ብለህ ስታየው መንግስት በራሱ በዋናነት ትኩረት መውሰድ አለበት ብዬ የማስበው አንድ ሆን ተብሎ በሚመስል መልኩ ምርጫው እንዲራዘምም ስለሚፈለግ እንዲራዘም የሚፈለገውን በዋናነት ብልጽግና ፓርቲን ለማደራጀት ታሳቢ ተደርጎ ነው። ምክንያቱም አሁን ላይ ያለው የብልጽግና ፓርቲ ቀደም ሲልም ስጠቅሰው እንደነበረው በሁለት መታወቂያ ነው እየተጠቀመ ያለው። አሁን ብልጽግና ፓርቲ ሙሉ በሙሉ በይፋ ተመስርቶ ወደ ስራ የሚገባ ከሆነ ይሄኛው ኢህአዴግ የሚባለው እውቅና ያለው መንግስት ሊጣል ነው ወይም ደግሞ ከአገልግሎት ውጭ ሲሆን መንግስት አይኖርም። የህዝብ ተወካዮች ምክር ቤት የጊዜያዊ ሽግግር መንግስት ሊያወጣ የሚችልባቸው እንደዚህ አይነት ነገሮች አሉ። ይህንንም ስለፈሩ አሁን በዚህኛው ማህተም የሚጠቀሙት በኢህአዴግ ጽህፈት ቤት ነው። ብልጽግና ፓርቲ ደግሞ እያሉ መግለጫ የሚሰጡበት ሁኔታም አለ። ይህ በራሱ ምርጫው እንዲራዘም ሲፈልጉ እንደዚህ አይነት ነገሮች ሲያጋጥሙ ምርጫው እንዲራዘም ሰው ምክንያት እያገኘ ይመጣል። አይ no አሁን የሃይማኖት አክራሪነት እየመጣ ነው፣ የብሔር አክራሪነት እየመጣ ነው። በኋላ ላይ ከምርጫ በኋላ ሊያጨርሰን ስለሚችል እናራዝመው አይነት የሚል እሳቤ ውስጥ እንድትይዝም ሆን ተብሎ በመንግስት በኩል እየተደረገ ቢሆን።
እኔ ግን እሱ ብልህ ያው ሊኖር ይችላል። ግን ጠቅላይ ሚኒስትር አብይ ከስልጣን ደግሞ ከመጡ በኋላ ሃይማኖት ላይ ያደረጉትን ትላልቅ ነገሮችን የሃይማኖት መሻሻልን ለመስበክ ትላልቅ ነገሮችን ማየት እንችላለን። ለምሳሌ አሁን በኦርቶዶክስ ተዋሕዶ እምነት መካከል ሁለት ሲኖዶስ ነበር፣ አሜሪካና ኢትዮጵያ። እነሱን አስታርቀዋል። ከመጡም በኋላ even በየበዓሎች የሚያስተላልፉትን መልእክት ማየት ትችላለህ። የረመዳን ጾም ጊዜም ተገኝተው ከአፍጥር እንትን ላይ ተገኝተዋል። ይህን ነገር ስታይ መቻቻልን ለማድረግ ጥረት እንዳለባቸው ማየት ይቻላል።
በተቃራኒ ቢሆንስ ነው አሁን እያልኩ ያለሁት በየቀኑ በየእንትኑ እዚህ ጋር ስትሄድ እዛ ጋም ስትሄድ እዚህ ጋም ስትመጣ ሁሌ የምትጠየቃቸው ጥያቄዎች አሉ እንደ መሪ ስትሆን። ምክንያቱም የኢትዮጵያ ውስጥ ብዙ ጥያቄዎች አሉ። ክርስቲያኑ የሚጠይቀው ጥያቄ አለ፣ ሙስሊሙ የሚጠይቀው ጥያቄ አለ፣ ፕሮቴስታንት የሚጠይቀው ሌላው የሚጠይቀው አይነት ጥያቄዎች አሉ። አሁን ጠቅላይ ሚኒስትር ስትሆን አንድ ላይ ራት መብላት ምናምን ችግር ላይኖረው ይችላል። እነዛን ጥያቄዎች genuinely በ political እይታ ነው የምትመልሳቸው ወይስ እዛ ጋር እየተወራልህ ባለው ወይም በሃይማኖት ስብከት እንትን ብለህ ስሜታዊ በሆነ መልኩ እየወሰንክ ቢሆንስ? አሁን ጥያቄ ሊያስነሳ የሚችለው እሱ ነው።
ማለት እሳቸው የሃይማኖትን advocate ማድረግ ስራቸው አይደለም ብዬ ነው እኔ የማስበው ማለት ነው።
ማክበር ግን አለባቸው።
አዎ ማክበር አለባቸው።
ለምሳሌ አሁን በዓል ሲመጣ እንደ መሪ መልእክት
መልእክት ማስተላለፍ
መልእክት ያስተላልፍ ይችላል።
ማስተላለፍ ነው።
እሱ ግዴታቸው ነው።
ግን በመልእክቶቻቸው ላይ ግን አይተህ ከሆነ በቁርአንም በመጽሐፍ ቅዱስም የተነገሩትን ነገሮችን ጠቅሰው እንትኑ ምንድን ነው more of ሰላምና እንትን የሚሰብክ ነው። Appreciate ነው ማድረግ።
እሱን appreciate እናደርጋለን።
የሚወራው ላይ ሳይሆን እኔ
በነገራችን ላይ እኔ ማለት ይሄንን ስራ እንዲሰሩ የተመደቡት ፕሬዚዳንት ሳህለወርቅ ዘውዴ ናቸው። አሁን የስልጣን ሽሚያም ማለት ወይም ጠቅላይ ሚኒስትሩ ራሱ የተቀመጡበት ስልጣን ስለማያውቁት ነው ብዬ ነው የማምነው። ይሄን ከእስልምናው ጋር፣ ከኦርቶዶክሱ ጋር፣ ከአሸናፊው ጋር፣ ከተሸናፊው ጋር፣ ሀገር ካሸለመው ጋር፣ ወርቅ ካነሳው ጋር እራት መብላት መጠጣት የፕሬዚዳንቷ ስራ ነው። በተዘዋዋሪ ፕሬዚዳንቱ የኛ ሀገር እንትን ተጽፎ አይሰጠው እንጂ የንጉሷን ወይም የንግስቲቱን ቦታ ነው የሚተኩት ፕሬዚዳንቱ ማለት ነው።
ሁሉም ቦታ እየተገኘ ነው እያልከኝ ነው።
በቃ የህዝብ ነው መሆን ያለባቸው። ጠቅላይ ሚኒስትር አብይ አህመድ ግን ዋና ስራቸው መሆን
የመንግስትን ስራ መስራት ነው።
ያለበት የፖለቲካ ስራ ነው። የተቀጠሩበት ስራ ነው። ተቀጣሪ ናቸው እሳቸው በደሞዝ ማለት ነው። ፕሬዚዳንታችን ግን ሳህለወርቅ ዘውዴ ምሳሌ መጥተው እዚህ ስግደቱ ላይ ቢያደርጉ ይመለከታቸዋል።
ማለት የብሔሮች እናት ወይም አባት ሆኖ ነው የሚሰሩት፣ ወይም በተዘዋዋሪ ሃይማኖቶች ማለት ነው። ጠቅላይ ሚኒስትር አብይ አህመድ ግን በአብዛኛው ምሳሌ የኦርቶዶክስን ማስታረቃቸው መልካም ነው። እውነት እርቅን የሚጠላ ሰው የለም። ከዛ በኋላስ ነው ታረቁ፣ መጡ። እሳቸው ጋር እየሄዱ በየቀኑ ጩኸት ለማቅረብ የሚታረቅ ከሆነ ምን እርቅ ሆነ? ገባ? አሁን እሳቸው መግለጫ ስጡ፣ የመከላከያ ሚኒስትሩ ደመቀ ጳጳሱ ጋር ምናምን መመላለስ አያስፈልግም። ህግና ስርዓት
የዚህ ሁሉ መንስኤ ግን ምንድን ነው?
የህግና ስርዓት አለመከበር ነው። ሌላ
የህግና ስርዓት አለመኖር ነው። በፓርቲ ውስጥ ያለው ሽኩቻስ?
ፓርቲውማ ሲጀመር ፓርቲው
በፓርቲ ውስጥ ያለው ሽኩቻ
ፓርቲው አለ እንዴ? አሁን እኮ already የፓርቲው ሽኩቻ እኮ የቆየ ሽኩቻ እኮ ነው።
አሁን ችግሩ መሰለህ
ይሄ የፓርቲው ሽኩቻ በራሱ ሌላ ችግር ነው።
እኔ አሁን የፓርቲ ነው ብዬ አላስብም። የኢህአዴጎች ውስጥ ወይም ደግሞ እነዚህ ብልጽግና ፓርቲ ውስጥ ያለው ሽኩቻ ለሃይማኖት ግጭት እየተስፋፋ ነው ብዬ አላስብም። ፓርቲዎች ምሳሌ ኢህአዴግ ውስጥ የነበሩ አክራሪና የአንድነት ኃይል የሚባለው የሚያደርጉት ድብብቆሽ ነው። አንዱ በሃይማኖት ሲመጣ፣ አንዱ በብሔር ሲመጣ፣ አንዱ በዚያ ሲመጣ የሚያደርጉት ድብብቆሽ ነው እንጂ እንዲያውም ምሳሌ አሁን በፓርቲ ውስጥ ያለው በግልጽ ብንናገረው እኮ በህወሓትና በሌሎች ኃይሎች መሀል ያለ ልዩነት ነው አይደል?
እዛው እርስ በርስ ያለ ጉዳይ ነው ሊሆን የሚችለው።
እዚህ ጋር ግን አሁን ሀገር ግን ያለባት ልዩነት ከህወሓትና ከሌሎች ኃይሎች በተለየ በአማራና በኦሮሞ ፖለቲከኞች መሀል ያለው ልዩነት ነው የሚሰፋው። ውስጥ ለውስጡን እየተራመሰ ያለው እሱ ነው።
የእሱ ማሳያ ቢሆንስ የእሱ ማሳያ ቢሆንስ ምንድን ነው ማረጋገጫችን?
አንደኛ የሚካሄዱት ጉባኤዎቻቸው በየቀኑ አክቲቪስት ትሰበስባለህ።
ሁለቱም በዋናነት strategic እቅዳቸው ምንድን ነው?
ችግር ሳይኖር አይደለም አክቲቪስት የምትሰበስበው፣ ሽማግሌ የምትሰበስበው ችግር ሳይኖር አይደለም። በየሰዓቱ በአዳማ ላይ፣ ባህር ዳር ላይ፣ አዲስ አበባ ላይ ኦሮማራ እና እኛ ከታረቅን ነው ችግር የለውም የምትለው አይ አይደለም። ህዝቡ ተጣልቷን ብሎ የሚያስበው በትግራይና በሌሎች ፖለቲከኞች መካከል ነው አይደል? እነሱ ግን እርቅና ስምምነት ሲያደርጉ የሚውሉት ከነዚህ ጋር ነው። ስለዚህ ውስጣቸው ችግር አለ ማለት ነው፣ ያለመረጋጋት። በኋላ ላይ እናነሳዋለን። በነገራችን ላይ International Crisis Group የሚያስቀምጠው አንዱ እሱ ነው።
አሁን ማሳያዎች ትልልቅ ማሳያዎችም እነዚህ ጋር እኮ አሉ። ይኸው አሁን እነዚህ ሰዎች የኦሮሚያ አካባቢ ያሉ politician ኦች ምንድን ነው የሚሉት? እነዚህ ፖለቲከኞች ዶክተር አብይ የአማራውን ልሂቃን አስተሳሰብ ይዘው የኦሮሞን ጥቅም እያስጠበቁ አይደለም የሚል እሳቤ አላቸው። በአማራ ክልል ያሉ የፖለቲካ ልሂቃንና እንዲሁም ደግሞ ጸሐፊዎች፣ የአክቲቪስቶች ምንድን ነው የሚሉት? አሁንም ያንኛውን የድሮውን አይነት ወይም ከዚህ በፊት ላለፉት 27 ዓመት የተመራንበት የኦሮሞ ኃይል ፌዴራሊዝም የሚባለውን አሁን በብሔር ተኮሩን ወደዛ ሊመልሱ ነው የሚል አይነት እሳቤዎች አለ። አሁን ይሄ በራሱ በስትራቴጂ ሁለቱም አንድ አይነት አይደሉም። በግልጽ እናድርገው ከተባለ የአማራ ልሂቃንና የኦሮሞ ልሂቃን በዋናነት የሚሄዱበት መንገድ ሁለቱም ፍጹም ሊገናኝ የማይችል ነው። እነዚህኛዎቹ የሚፈልጉት አሁን ያለውን የክልል አከላለል የሚሆን የፌዴራል ስርዓቱን በትክክል እንደማይፈልጉት በተለያዩ ጽሁፎቻቸው እናያለን። Even ከባንዲራው ጀምሮ ወይም ሰንደቅ ዓላማው ጀምሮ ይዘውት ሲወጡ ለምንድን ነው የተለያየ አይነት ይዘው የሚወጡት? ትግራይና አማራ ብቻ እኮ አይደለም ልዩነቱ። በዋናነት ልዩነቱ ያለው አማራና ኦሮሚያ ክልል ላይ ይሄ ምንድነው?
እሱም all over the country ነው። All over the country ሲዳማም ወላይታም ብትሄድ አሁን እኮ ተለያይቷል እኮ፣ እንትን የለም እኮ።
አሁን no የፌዴራል ኃይል ነን የሚሉት እንትኑን ይዘው ይወጣሉ። አሁን ሙስሊሞች ለምን ያንኛውን ይዘው መውጣት ጀመሩ? ኮከብ ያለውን ባንዲራ አማራ ክልልም ሳይቀር ማለት ነው። አሁን የፖለቲካው ጉዳይ እየለየ እየመጣም ያለ ይመስለኛል። በዋናነት የፖለቲካ ጉዳይ ነው እኮ የምልህ አንዱ ማሳያም ይሄ ባንዲራው እኮ ነው።
በእኔ እምነት ግን እስልምናውም ሆነ ፍቅሩ፣ በእኔ እምነት በእኔ አታይ እስልምናውም ሆነ ክርስትናው ላይ ያሉ ተዋናይን የሚሉ ሁለቱም የአንድነት ኃይል ናቸው ብዬ ነው የማምነው።
ኮከቦችን ይዘው እየመጡ
ለምን መሰለህ? ሁለቱም የእኔ ሃይማኖት የበላይ ሆኖ ከሰላሌ እስከ መቀሌ ድረስ አንድ አይነት እስልምና ቁም ነው የሚለው ሲጽፍ የምታየው፣ የክርስትናውም በአንድ ክርስትና ቁም ነው የሚለው እንጂ ድንበር ምናምን ሲያካሉ አይውሉም። ግን እዚህ ውስጥ ያሉ በጣም ከፍተኛ የሆኑ የፖለቲካ ተጫዋቾች አሉ። አሁን ምሳሌ ጠቅላይ ሚኒስትሩ አማራው የአንድነት ኃይል ናቸው ብሎ ይደግፋቸዋል ብለን እናስብ። ምሳሌ ጠቅላይ ሚኒስትሩ ኦሮሞዎች እንደሚሏቸው፣ የኦሮሞ ልሂቃን እንደሚሏቸው ደግሞ የአማራ ልሂቃን ደግሞ አይ እሳቸው ወደ ጽንፈኛ ኦሮሞዎች ያደላሉ፣ የሰው ኃይልም እያበዙ ያሉት ከዛ ነው ይላቸዋል። ይሄ ሁሉ ጠቅላይ ሚኒስትሩ አቋም ስለሌላቸው ምንድን ነው የጠቅላይ ሚኒስትሩ አቋም?
ጠቅላይ ሚኒስትሩን እንተዋቸው። እውነት ነው፣ ጠቅላይ ሚኒስትሩ አቋም ቢኖራቸው ኢትዮጵያም እንደዚህ አትሆንም ነበር።
እሳቸው no እሳቸው ቢቆሙ ኑሮ በግልጽ በነገራችን ላይ ስህተት አይደለም።
ሲጀመር ኢትዮጵያ
የትኛውም ዓለም ላይ የሃይማኖት ፖለቲካ ይዘው ከመጡ ክርስቲያን ፓርቲ ይባላል፣ ሌላ ፓርቲ ይባላል እኮ በየሀገሩ አይደለ? አንድ ሰው በሃይማኖት ፓርቲ መመስረት ይችላል። Why not? ነገ እኮ ይህች ሀገር የምትሄደው የክርስትና ፓርቲና የእስልምና ፓርቲ ቢመሰረት ራሱ
ግን secular ነው እኛ እኮ no፣ እነዛ ይችላል መሰለህ secular state ነው ኢትዮጵያ፣ secular state ነው። Secular state ማለት
ብትሆን ማን ህግ አይከለክልህም።
ግን
secular state ማለት ሃይማኖትና መንግስት የተለያየ ናቸው።
ህግ አይከለክልም። የተለያየ ነው እንጂ በሃይማኖት ፓርቲ አትመሰረትም አይልም።
በሃይማኖት ፓርቲ መስርተህ ከዛ ስልጣን ስትይዝ ምንድን ነው የምታደርገው?
ታሻሽላለህ። በእስልምና ስትደራጅ በክርስትና
ድምፅ
ለምሳሌ
ይደራጃል።
ከተሰጠ ማድረግ ትችላለህ።
የክርስቲያን ፓርቲ ነው ልበል፣ ክርስቲያን ፓርቲ አሸነፍክ።
የብዙሃኑን
ከዛ በኋላ ሙስሊሙና ሌላውን ከክርስቲያን ውጭ ያለውን እንትን እንዴት ነው treat የምታደርገው?
እሱ ነው አሁን እሱ
አቶ አሁን ብትፈቅድ ምንድን ነው የምታደርገው?
አዎ መፈቀድ in fact አሁን ባለው በኢትዮጵያ ከሆን እንደዚህ አይነት ነገሮች ይፈቀዳሉ የሚል ትንሽ የሚከብድ የሚከለክል ህግ የለም።
የሚከለክል ህግ የለም። በነገራችን የሚከለክል ህግ የለም።
ምክንያቱም
እኛ አስተሳሰባችን እዛ ውስጥ አልደረሰም ነው፣ እዛ ውስጥ አልደረሰም። የሃይማኖታችን ጥግጥግ አልያዝንም እንጂ ነውርም አይደለም ቢመሰረት በእኔ ማለት ነው። እኔ ነውርም አይደለም። ካሸነፍክ በኋላ ሌላውን ያንተን እምነት ተከታይ የምትጨቁንበት ነው ነውርም የሆነው፣ ፍትሃዊነት ማሰጥበት ምክንያት ነው ነውርም የሆነው።
አለማድረጉ ማረጋገጫ የለንም።
ግን ይሄ የሃይማኖታችን ጉዳይ አጠቃላይ በሃይማኖት ጉዳይ ዓለም አቀፋዊ ቀለም አለው ማለት አሁን በአዲሱ ዓለም ላይ በዚህ በ21ኛው ክፍለ ዘመን አሜሪካ ሰራሽ Islamism፣ አሜሪካ ሰራሽ Christianism እየተስፋፋ ነው ያለው። የሰሜን አሜሪካ country ዎች እናያለን። የነዚህ የ Prosperity Gospel ጽንሰ ሀሳብ ዝም ብሎ የሚመጣ አይደለም። አሁን Prosperity Party ጋር ለማያያዝ ፈልጌ አይደለም፣ ግን ዝም ብሎ የመጣ ጉዳይ አይደለም። ስለዚህ እየታወክን እየተረበሽን ያለ ነው። በነገራችን ላይ The Economist ም አንዱ ካስቀመጠው ነገር የኢትዮጵያ ፖለቲካ 100% የሃይማኖት ፖለቲካ ይሆናል ብሎ አስቀምጧል ከ2 ሳምንት በፊት። ይህን ተከትሎ International Group ያወጣውን በኋላ የምናየውም አለ አስቀምጧል። ስለዚህ እኛ በሃይማኖት ይሳካልና ወይ ፓርቲ መስርተን አይሆንም። ስለዚህ ፖለቲከኞቻችን ድብብቆሹን ጨዋታውን በሃይማኖቱም ውስጥ ትተው ቢያንስ ህዝቡ አንተ ጽንፈኛ ነህ አብረህ ልታኖረኝ አትችልም የሚለውን አጠገቡ ያለውን እንደ ሰይጣን የሚቆጥረውን የራሱን አማኝ ስህተት ነው እንደዚህ አይደረግም ማለት እስኪችል ድረስ ፖለቲካው ግልጽ መውጣት አለበት ብዬ አምናለሁ። ተስፍሽ የምትለው ነገር ካለ?
እኔ ግን እዚህ ጋር የማየው ምን መሰለህ፣ አንዳንዴ የእምነት ትላልቅ ሰዎች አካሄዳቸው ትክክል አይደለም። ሰው በፍልስፍና ካየው እምነት ፍቅሩ ምንም አይነት እምነት ተከታይ ይሁን ግን ያን እምነት መቀበል ያለብህ አምነህበት ነው። አንዳንዴ ቁጥር የሚያስጨንቃቸው ሰባኪዎች አሉ። በቁርአንም በመጽሐፍ ቅዱስም ብትሄድ መጨረሻ ላይ ፈጣሪ የሚጠይቅህ እንደ ግለሰብ ነው። አንተ አገር ውስጥ 40 ሚሊዮን ክርስቲያን ነበርና እዛ ማህበረሰብ ላይ ስለኖርክ ትጸድቃለህ የሚል ፍልስፍና የለም። በሁለቱም የመጽሐፍ ቅዱስ የቅዱስ እንትኖች አካሄድ ማለት ነው።
ፖለቲካ ስታደርገው ነዋ።
ይሄንን ግን አሁን አታይም። ቁጥር ማለት የእምነት ሰባ ቁጥር እያስጨነቀ ለምንድን ነው? ሰው ነፃ ነው። በቃ ሰው ነፃ ነው።
የበላይነትን ለመውሰድ የሚፈለግ የፖለቲካ ሀሳብ ያለ እዚህ ውስጥ ከሃይማኖትም ውጪ ማለት ነው። አሁን እያየን ያለነው እኮ በተለያዩ ሀገራት እኮ ማንሳት እንችላለን። ክርስቲያን የነበሩ ወደ እስልምና የተቀየሩ፣ እስልምና የነበሩ ወደ ክርስቲያን ሰማ ብዙ ሀገራት ላይሆን ይችላል። በእንደዚህ አይነት ሁኔታ የሃይማኖት ስብከቱ እንደዚህ አይነት የለም። እሳቤዎቹን ግን በዛ ልክ ያመጧቸውና ያንን ለመተግበር ይሞክራሉ። ያን ለመተግበር ሲሞክሩ ደግሞ ግጭት የግድ ይፈጠራል። በመሀል አሸናፊ የሆነው ይቀጥላል። ምክንያቱም ያ አሸናፊ የሆነው ቡድን እሱ በሚፈልገው አይነት የሃይማኖት ስርዓት ብቻ ሀገርን መምራት ይፈልጋል፣ ለሌላው አመች ባልሆነ መልኩ ማለት ነው።
ይሄ አምባገነን አመለካከት ነው። ትክክል አይደለም።
ይሄንኛው ድሮ ኖረንበት ይቅር ብለን አሁን እየቀለበስ ነው ያለነው አካሄድ ነው። ሁሉንም ፍትሐዊ እናድርግ ተብሎ ስለተመጣ ማለት ነው። ክርስቲያናዊ የሆነ መንግስት ነበረን፣ አያዛልቀንም፣ አያስኬድም። አሁን ምንድን ነው ማድረግ ያለብን? ሁሉንም አይነት ሃይማኖት የሚከተል፣ ለሁሉም እኩል የሚያይ፣ ሁሉንም እኩል ፍትሐዊ ተጠቃሚ ማድረግ የሚችል ስርዓት መዘርጋት አለብን። ይሄ ማለት ከብሔርም ጋር ብሔሮችንም እኩል ማለት ነው። ብሔሮችም እኩል ተጠቃሚ ራሳቸውን የሚያስተዳድሩበት አይነት ስርዓት መዘርጋት አለብን ማለት ነው። አሁን ምንድነው እየተፈጠረ ያለው? አንድ የኛውን አሁን የመጣውን ለውጥ የሚቃወም ኃይል አለ። አንድ ሌላኛው ኃይል ደግሞ ጭራሽ አሁን ካለውም ተጨማሪ መብት የሚጠይቅ ኃይል አለ። በሁለቱ መካከል ነው ግጭት እየተፈጠረ ያለው። በብሔርም በሃይማኖትም እየመጣ ያለው ውጤቱም የዚህ ነው ብዬ ነው የማስበው። አሁን በተለይ በጠቅላይ ሚኒስትር ጽሕፈት ቤት አካባቢ የምናያቸው ሁለት ኢትዮጵያ የሁለቱም ኃይሎች ብቻ አይደለችም። በቁጥር ሁለቱ ብዙ ስለሆኑ ወይም የአማራና ኦሮማራ ብለው የሚመጡት በቁጥር ብዙ ስለሆን እኔ የበላይ የበላይ ልሁን ብለው የሚያደርጉት ፉክክር ነው ሌላውንም የኢትዮጵያ ሕዝብ እየጎዳ ያለው። ሁለቱ ናቸው አሁንም እየተጣሉ ያሉት። ቤተ መንግስት አንድ ላይ ራት ይበላሉ። ሲለያዩ ግን የሚፈጥሩት፣ የሚያወሩት፣ የሚያደርጉት ሴራው በሙሉ የተለያየ ነው። እዚህ ጋም እየተፈጠረ ያለው በየቦታው የምናየው ተመሳሳይ ነገር ነው እና ዋናነት ሁለቱ ከታረቁ፣ ሁለቱ መፍታት ከቻሉ፣ ይሄ በድብብቆሽ ወይም በግላጭ no እኔ እንደዚህ አይነት ነኝ ብለው ራቁታቸውን ከወጡ እንለያለን።
እንትንስ
ህዝቡ የሚጠቅመውን እንፈልጋለን።
ግን እዛ ላይ አንድ ላይ ሆነ ተደበላልቀህ እንደዚህ አይነት አስተሳሰብ ይዘህ መቀጠል በራሱ ግጭት ነው።
እሺ እኔ እያጠቃለል ነው እንሂድ።
አሁንም like እንደማጠቃለያ ነው። አንድ Saint Augustine የሚባል ፈላስፋ ለምና just war የሚል እንትን አለው፣ አመለካከት አለው። የእሱ አመለካከት ምንድን ነው? ብዙ ቁጥር ያለው ሰው ትክክል ነው። ገብቷል አባባሌ? ለምሳሌ አንድ ጽንፈኛ የብሔር አመለካከት ያለው ሰው የእሱ ብሔር ብዙ ቁጥር ባለበት ቦታ ላይ የእሱ አመለካከት እንደ ትክክል ተደርጎ ይታያል። ኢትዮጵያ ውስጥ አሁን ይህን እያየን ያለው በአማራ ክልል ላይ ሰው ብዙ አማራ ስላለ ብቻ ሌላ አመለካከት፣ ሌላ ትንሽ አመለካከት ያለው ሰው የሚጎዳበት አመለካከት እያየን ነው። በትግራይም እንደዛው፣ በደቡብም እንደዛው፣ በሌላውም እንደዛው ማለት ነው። ይሄንን እንዴት መቀልበስ እንችል? የሃይማኖቱም የዚህ ውጤት ነው። ቅድም እንዳነሳሁትም የትኞቹ place ኦቹን እኮ ስታይ እኮ በጣም ትንሽ ቁጥር ያለባቸው ቦታዎች ናቸው። ይሄ ቀላል እንዳይመስልህ። ነገ አንተ ከአንተ ጋር የማይመሳሰል ሰው 5 ሰዎች ኖረን 1 ሚሊዮን ሰው ባለበት ላይ ትንሽ አመለካከት ካለን በእነሱ አመለካከት ስለምንዳኝ በአመለካከታችን እንገደላለን ማለት ነው። ወደዛ ነው የሚያመራው ነገር፣ ወደዛ ነው የሚያመራው። ስለዚህ ምንድነው ትልቅ intervention ያስፈልገዋል። ፍቅሩም እንዳለው ቁጭ ብሎ ተመካክሮ Solution ካልተሄደ በስተቀር ይሄ ሃይማኖት ነገ እያደገ ከሄደ ልክ አሁን by the way ኢትዮጵያ ብቻ አይደለችም። ሴንትራል አፍሪካ ሪፐብሊክ CAR ምንላት እሷ፣ ማሊ፣ ናይጄሪያ የዚህ ሰለባ እየሆኑ ነው። ኢትዮጵያ ወደዛ ማታመራበት
ደቡብ አፍሪካ ነች አሁን ጫፍ ላይ ያለችው በዚህ ጉዳይ ላይ። በነገራችን ላይ አንዳንድ እውነታዎችን መቀበል ግድ ይልናል። በክርስቲያንነት የተሰሩ ሀገራት አሉ። በእስልምናነት ለሀገር ስሪታቸው ለሀገረ መንግስት ምስረታቸው እስልምና መሰረት የሆናቸው ሀገራት አሉ። ክርስትና መሰረት የሆናቸው ሀገራት አሉ። አፍሪካ ውስጥ ምሳሌ ክርስትና መሰረት ሆኗቸዋል ከሚባሉት ደቡብ አፍሪካና ኢትዮጵያ በቀዳሚነት ይጠቀሳሉ። ማለት መሰረታዊ አስተሳሰቡ በክርስትና የተቃኘ ነው የሚባለው። በእስልምና የተቃኙ ሀገራት አሉ። እንደ ሞሮኮ እንደ ናይጄሪያ አይነቶቹ በእስልምና የተቃኙ ናቸው፣ መሰረታዊ አስተሳሰባቸው ጭምር ሱዳንን ጨምሮ ማለት ነው። አሁን ያለው ፍልሚያ በክርስትና የተመሰረተችዋን ወደ እስልምና ለመቀየር፣ በእስልምና የተመሰረተው ወደ ክርስትና ለመቀየር የሚደረገው ጥረት ነው። ይሄ ደግሞ የሚዘወረው በፖለቲከኞች ነው። ሀገረ መንግስት ግንባታውን በኢኮኖሚና በ political philosophy ማሳካት ስለማትችል በዚህኛው ክፍለ ዘመን ማሳካት የምትችለው ሰዎች በሚባሉበት መንገድ አባልታቸው የመፍትሄው አካል እኔ ነኝ፣ ችግሩም ሲፈጠር ያየሁት እኔ ስለሆንኩ እኔ ነኝ የተሻለ የምፈታው በሚል የምትሄደው ይሄ በ cosmopolitician የተፈጠረው ነው። ለምንድን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ብቻ አይደሉም ተቃውሞ የገጠማቸው እዚህ ሀገር። የማክሮን የፈረንሳዩ ከፍተኛ ተቃውሞ ገጥሞታል በተመረጡ በሁለተኛው ሳምንት። ካናዳ ላይ በተመሳሳይ ገጥሟቸዋል በተመረጡ በሁለተኛው ሳምንት። የግብፁ አልሲሲ ገጥሞታል በተመረጡ በሁለተኛው ሳምንት። ስለዚህ ዓለም ከዲሞክራሲ የተሻለ ጽንሰ ሀሳብ የሚያስፈልጋት ናት። ዲሞክራሲ already ወድቋል። ወይም ሶሻሊዝም መምጣት አለበት ተመልሶ፣ ወይም ደግሞ አምባገነንነት መምጣት አለበት ተብሎ የሚታሰብበት ነው ያለው። በዚህ ሁኔታ ውስጥ ደግሞ ጊዜህን የምትገዛው የሃይማኖትና የብሔር ግጭቶችን create በማድረግ ነው። አሁን ኢትዮጵያ ውስጥ ያለው የእስልምናና ምናምን ችግር የኦሮማራ ውጤት ነው። በ ideology እግባባለሁ ብለህ ስትሞክር አልሆነም። ሃይማኖት ደግሞ ያለያያህን አንዳንዴ እኔ አንዳንዴ ግራ የሚገባኝ አማራን እንደ ክርስቲያን ኦሮሞን እንደ ሙስሊም የሚታይበትም ስርዓት እናያለን። ማለት ይሄ ስህተት ነው።
ምንም ግንኙነት የላቸውም።
ስህተት ነው ማለት በመሰረቱ ስህተት ነው ማለት ነው። ብሔርህ ሌላ ነው፣ ሃይማኖትህ ሌላ ነው። አማራ ማለት ኦርቶዶክስ ማለት ነው ብሎ ሲተነትኑ አይተናል። ኤልቲቪ ላይ አይደለ ሰዎች አንድ ወጥቶ አማራ ሆነ ማለት ኦርቶዶክስ ሆነ ማለት ነው ሲል አይተናል። እንደዚህ አይነት የተዛነፉ ስህተቶች አሉ። ደግሞ የትላንትን ስህተት በዛሬ ለማሻሻል አይሆንም። ክርስቶስ በእግሩ ወርዶ ሲሰብክ የተፈጠረ ስህተት ካለ በአሁኑ ክርስቲያን ላይ እሱን ልትመልሰው አትችልም። ወይም ደግሞ በነቢዩ መሐመድ የጉዞ ሂደት ውስጥ ባለው የሰበካ ሂደት ውስጥ የተጎዳ ክርስቲያን ካለ በአሁኑ ሙስሊም ላይ እሱን ልትክስ አትችልም።
እምነት ምርጫ ነው።
እምነትህ ምርጫ ነው።
ምርጫ ነው። እሱን ነው በቃ ማሰብ ያለ እምነት ምርጫ ነው።
ግን ምርጫ ማይሆነው እኛ ሀገር ምንድን ነው? እምነትህ ዳቦም ይዞልህ ይመጣል። ካፒታሊስት ያደርግሃል። ማለት አንድ ቄስ ነው የሚል አንድ ሸህ ነው የሚል ሰው ይሄ ህንጻ እኮ የቄስ እከሌ ነው የሼህ እከሌ ነው ስትል ስታይ እንኳን በጎራዴ ቀርቶ ለምንድን ነው በግሪደር ማትሄድበት አማኙ ላይ ማለት ነው። ምክንያቱም ካፒታሊዝም ከጀርባ ነው ያለው፣ ከሃይማኖት ጀርባ ነው ያለው እና የእምነት ተቋሞቻችንም እንደዚህ አይነት ችግሮች ሲመጡ መሰረታዊ አደረጃጀት ቢኖራቸው፣ ይሄ በጣም የሰለጠነ አደረጃጀት ቢኖራቸው፣ ምሳሌ መስጂዱን፣ ቤተክርስቲያን እንደዚህ አይነት ነገሮች መፍታት ይችላሉ፣ የራሳቸው system ቢኖራቸው ማለት ነው። አሁን ግን አዲስ አማኝ፣ አሮጌ አማኝ፣ አዲስ መጪ፣ የታረቀ ያልታረቀ በጣም ብዙ process ውስጥ ነው ያለ ነው ማለት ነው።
ግን የሃይማኖተኛ አክቲቪስቶች ነው የተፈጠርኩ ነው። ፖለቲከኛ አክቲቪስቶች አሉ አይደል?
አይ ፖለቲከኛ
ሃይማኖተኛ አክቲቪስቶች።
እኔ እንዲያውም ፖለቲከኛ አክቲቪስት የለም። ፖለቲከኛ አክቲቪስቶች እዚህ ሀገር የኢህአዴግ ምሁራን ብቻ ናቸው እንጂ ሌላው በሙሉ ሃይማኖተኛ አክቲቪስት።
አይ አሁን በሃይማኖቱ ላይ topic ስለሆነ ሃይማኖተኛ አክቲቪስቶች ናቸው።
እንደዚህ
እና ምንድነው ስታይ ለምሳሌ እውነቱን ከሆነ እውነቱን እንደው አንተ ለሃይማኖትህ መስጊድ ሲቃጠል እንደ ክርስቲያን ግልብጥ ብለህ መውጣት አለብህ። ግልብጥ ብለህ መውጣት አለብህ። አንተ ላይ እስኪደርስ ብቻ መሆን የለበትም።
ያ የፖለቲካ ባይቀላቀልበት ማለት ነው።
አዎ አሁን የአክቲቪስቶቹ እኮ ችግር እኮ ነው። ልክ አሁን ቤተክርስቲያኑ ሲቃጠል በገፍ ሙስሊሙ አይወጣም። መስጊዱም ሲቃጠል ክርስቲያኑ ልክ ባለፈው ሰላማዊ ሰልፍ አዘጋጃለሁ ምናምን እንደተባለው እንደዚህ ተደርጎ መዋጣት አለበት።
ተስፍሽ
ይሄ ሲመጣ ትልቅ ነገር መፈጠር ይችላል።
በየቤቱ አለ። ግን ህግና ስርዓትን ስታምን ነው። በህግና ስርዓት የሚያምን ትውልድ ሲኖርህ ወይም በህግና ስርዓት የሚያምን መንግስት አለ ብለህ ስታስብ ህግ ይከበር ብለህ ነው የምትወጣው እኮ።
ከለላም አለ
ለምን መስጂድ ተቃጠለ አትወጣም እኮ፣ ህግ ይከበር ነው። መስጂድ ማቃጠል በህግ ስታየው ስህተት ነው፣ በሃይማኖት ስታየው ደግሞ ኃጢአት ሊሆን ይችላል አይደል? ህግ ይከበር ብለህ መውጣት አለብህ። ግን ይሄ ህግ እየተከበረ አይደለም ነው የሚለው። ይህን አጀንዳ እንዝጋ መሰለኝ። ተመልካቾቻችን፣ ፍሬ ከናፍር በዚህ አጀንዳ ላይ ያደረግነው ውይይት በዚህ ያበቃል ማለት ነው። በተለይም በሃይማኖት አክራሪነትና ሃይማኖትና ፖለቲካን አዳብሎ መሄድ ለኢትዮጵያ በጣም ከፍተኛ ስጋት ደቅኗል በሚለው አጀንዳ ላይ ነው የተወያየ ነው። ከዚህ በፊት ያየናቸው ባለፉት 6-7 ወራት ውስጥ የእምነት ተቋማት መቃጠል አንዱ የፖለቲከኞች የውስጥ ሀሳብ አለመስማማት ወደ እምነት ተቋማት እያዘነበልን ያለው። ስለዚህ በሚቀጥሉት እንደሚባለው ከሆነ የኢትዮጵያ የብልጽግናም ዘመን መጥቶ ከሆነ በጣም ከፍተኛ ተጽዕኖ የሚያሳድር ነው የዚህ እምነት ጉዳይ። እንደ ሀገርም እንዳንቀጥል ሊያደርጉን የሚችሉ ብዙ ችግሮች ሊኖሩ ይችላሉ። ስለዚህ አማኙንና የሃይማኖት አክቲቪስቱን ለይቶ መከላከል የሚያስፈልጋን፣ በዋናነት ግን የህግና ስርዓት መኖር አስፈላጊ ነው የምንለው። እኔ በቃሉ አላመራው እንዲሁም ፍቅሩ ወልዱና ተስፋዬ ጌትነት አብረናችሁ ቆይታ አድርገናል። መልካም ጊዜ እመኛለሁ።